الرحيم، الحمد لله الذي وحده وصلى الله عليه وسلم من لا نبي بعده። የተከበራችሁ ወንድሞች፣ እናት አባቶች፣ አጠቃላይ ሙስሊም ማህበረሰብ እንኳን ለዚህ ለተከበረው የረመዳን ወር አላህ በሰላም አደረሰን። ነቢዩ ሰለዋቱላህ ዐለይሂ ወሰለም ረመዳን በደረሰ በቀረበ ጊዜ ሰሓባዎቻቸውን أتاكم رمضان شهر يغاشكم الله فيه فينزل فيه الرحمة ويحاط الخطايا ويستجيب الدعاء ويباهي به الملائكة فأروا الله من أنفسكم خيرا فإن الشقي من حرم فيه رحمة الله ይሉ ነበረ። እንግዲህ ይሄ ረመዳን አላህ የኸይራቶችን ሁሉ የበረከቶችን ሁሉ አካቦ ይዞ የሚወርድ፣ እዝነቱ የሚመጣበት፣ አላህ ስብሓነሁ ወተዓላ ለባሮቹ ዱዓዎቻቸውን የሚቀበልበት ትልቅ ወር፣ መላኢኮቹ ላይ እዩት ባሮቼን ብሎ የሚመጻደቅበት ጊዜ ነው። በዚህ ጊዜ ለአላህ ስብሓነሁ ወተዓላ መልካማችሁን አቅርቡለት ይላሉ ረሱል ሰለዋቱላሂ ዐለይሂ ወሰለም። መጥፎ ሰው፣ የተረገመ ሰው፣ ጥሩ ያልሆነ ተጨባጭ ላይ ያለ ሰው ብሎ ማለት ከዚህ ራህመት ከዚህ ምህረት የራቀ ሰው ነው። በዚህ በረመዳን ወር እንግዲህ መሳጅዶች በአላህ ስም ከፍ ይላሉ፣ በሚያምሩ ቁርአኖች ድምጾች ይዋባሉ፣ ኸይራቶች ይከፈታሉ፣ ሰዎች ወደ መስጂድ ይመጣሉ። ብዙ በሮች የሚታዩበት፣ የኸይር በር የሚከፈትበት፣ የሸር በር የሚዘጋበት፣ ሸይጣን የሚታሰርበት፣ ጀነት በር የሚከፈትበት፣ የጀሃነም በር የሚዘጋበት ወር ነው። ወንድም እህቶች፣ በህይወታችን ላይ ብዙ ረመዳኖችን አሳልፈናል። ብዙ ጾሞችንም ጾሞናል። ጾም ትልቁ ዓላማው የአላህን ፍራቻ በውስጣችን ማረጋገጥ ነው። የአላህ ፍራቻን በውስጥ ማረጋገጥ ማለት አላህ ባዘዘው መንገድ ላይ መገኘት፣ ከከለከለው ጥፋትና አላህ ከሚጠላቸው ወንጀሎች ራስን መጠበቅና መራቅ ማለት ነው። ይሄ በእኛ ህይወት ውስጥ ካለፉት ጾሞችና በኖርናቸው የእድሜ ጊዜያቶች በጾምናቸው ጾሞች ተረጋግጦልን ከሆነ እድለኞች ነን። ቀሪውንም አላህ ባርኮልን እቺን ረመዳን በአግባቡ ጾሞ የበለጠ አጅራቸውን ከሚያበዙት፣ አላህ ዘንድ ምህረትን ከሚጎናጸፉትና ነገ ጠዋት የጀነት ዋስትና ተሰጥቷቸው በረያን ግቡ ከሚባሉት ሰዎች አላህ እንዲያደርገን ተስፋ አደርጋለሁ። ያ ካልሆነ ደግሞ ያለፉት ጾሞች በህይወታችን ላይ ለውጥን ሳያመጡ፣ ማንነትን ሳያስተካክሉ፣ ከአላህ ጋር ያለን ርቀት ሳያቀራርቡ፣ ከወንጀላችን ሳያጸዱ አልፎ ከሆነ ይህንን መጪ ረመዳን በህይወታችን ላይ ትልቅ እድል አድርገን አላህ የሰጠን ትልቅ ኒዕማ ትልቅ ጸጋ ነው። በመድረሳችን አላህን አመስግነን ማመስገናችን ደግሞ ለመድረሳችን አመስጋኝነታችን መገለጫው ደግሞ ተጠቃሚ ሆነን ለማለፍ፣ ጊዜያችን ባልባሌ ቦታ እንዳያልፍ፣ በማይጠቅም ነገር እንዳያልቅ። ቁርአን የቁርአን ወር ነው፣ ሸህሩ ቁርአን ነው። ቁርአን ጋር የምንቃረብበት፣ ኢባዳዎች ላይ የምንበረታበት፣ ሌት ከቀን ወደ አላህ የምንለምንበት የዱዓ ወር ነው። ኡመቱ ላይ ያለውን መከራ ችግር አላህ እንዲያነሳ፣ እኛም ላይ የሚስተዋለውን የተለያየ ضعፍ ኢማን ከአላህ መራቅ እንዲያስተካክልን አላህ እየለመንን፣ የታሰሩት የሚፈቱበት፣ ትናንት ከኛ ጋር የነበሩ የምንወዳቸው የምንወፍቃቸው ወንድሞቻችን ዛሬ ላይ ከኛ ጋር እንዲጾሙት፣ ይህን ወር አብረውንም እንዲሳተፉ፣ በዓለም ላይ ያለው ኡመተል ኢስላም ያለበት ችግር አላህ እንዲያነሳለት፣ አላህ ምድራችንን የሰላም የኢማን የአማን ምድር እንዲያደርግልን የእኛ ሚና መጫወት፣ የእኛ በትክክል ጾም መጾም ለኡመቱ ነስር መምጫ ትልቅ በር ነውና ነስሩ እንዳይዘገይ፣ እርዳታው እንዳይቆይ አላህ ጋር በትክክል ታርቀን ተውበትን ፈልገን አውፍ በመባባል ልባችንን በማጽዳት ወደ አላህ በመቅረብ ይህን ረመዳን የሁላችንም ጥረት ተደርጎበት ለኡመቱ የሚበጀውና ያማረ ተስፋ የምናይበት ጊዜ አላህ እንዲያደርግልን አላህ እንለምናለሁ። ሁላችንም በዚህ ጊዜ ተጠቅመን አላህ ጋር ተቃርበን አላህ የሚፈልጋቸው ምርጥ ባሮቹን ለመውጣት ጥረት እናድርግ። ትልቅ የህይወት መቀየሪያ ፉርሳ ነው። ትልቅ መድረሳ ነው። ትልቅ ትምህርት ቤት ነው። ሐቂቃ ይሄንን ወር መጠቀም ካልቻልን ህይወታችን ኪሳራ ላይ ነው። ዛሬ ላይ አላህ ብሎ ረመዳንን ለመጀመር በቅተናል። ዛሬን ደርሰናል። ማንኛችን ከመሃላችን እንደሚጨርሰው አናውቅም። ብዙ ሰዎች እየናፈቁት እየተመኙት ሳይደርሱበት አልፈው ሳይጨርሱት ቀርተው በመሃል ተቋርጠዋል። እኛስ ለመጨረስ ዋስትና አለን? ለሚቀጥለው